ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ፣ እንዴት ዋላችሁ? እንዴት አመሻችሁ? በመላው ዓለም የምትገኙ የዝግጅታችን ተከታታዮች፣ በዛሬው ልዩ ዝግጅታችን እኔም ፋኖ ነኝ በሚል ዓለም አቀፍ ንቅናቄ ከተካፈሉት ከተለያዩ የዓለም ክፍሎች ዝግጅቶችን እያቀረብንላችሁ ነው በየቀኑ። በዛሬው ዝግጅታችን እንግዲህ ከበርሊን ጀርመን June 3 ቀን የተካሄደውን ሰላማዊ ሰልፍ በሚመለከት ከአንድ ልዩ እንግዳ ኢንጂነር መኳንንት ያዕቆብ ጋር ልዩ ውይይት ይኖረናል። አብራችሁን ቆዩ። ውድ እንግዶቻችን፣ እንግዲህ እንደምታውቁት ሁላችሁም ሰሞኑን በመላው ዓለም እየተቀጣጠለ ካለው እኔም ፋኖ ነኝ የሚለው የአማራ ንቅናቄ ጋር የተያያዘ ልዩ ልዩ ነገሮችን በየቀኑ እየቃኘን ያለ ነው። የተደረጉ ዝግጅቶች፣ አሁን ደግሞ ለመደረግ ዝግጅት ላይ ያሉ አንዳንድ ዝግጅቶችን እየተመለከትን ነው። በእርግጥ የአማራው ንቅናቄ ዛሬ በዚህ የጀመረ ሳይሆን ቀደም ብሎ ጀምሮ ልዩ ልዩ እንቅስቃሴዎችን ሲያደርግ የቆየ ነው። በመላው ዓለም ያለው የአማራው ማህበረሰብ ማለቴ ነው። እና በዛሬው ዕለት በጀርመን June 3 ላይ የተደረገውን ሰላማዊ ሰልፍ በሚመለከት ከኢንጂነር መኳንንት ያዕቆብ ጋር አብረን ቆይታ እናደርጋለን። ኢንጂነር መኳንንት፣ ጥሪያችንን አክብረው ስለመጡ በጣም አመሰግናለሁ።
እኔም እንግዲህ በጣም አመሰግናችኋለሁኝ መርጣችሁ ፕሮግራማችሁ ላይ ስለጋበዛችሁኝ አክብሮቴ ከፍ ያለ ነው።
መልካም። እስኪ ከእርሶ ልጀምር። ራስዎን ቢያስተዋውቁን ኢንጂነር መኳንንትን፣ እንዲሁም ደግሞ በአማራው ማህበረሰብ በዛ አካባቢ ያለዎትንም ኃላፊነት ጨምረው ቢገልጹልን።
እሺ፣ እንግዲህ በአማራው ትግል ላይ የቆየ አስተላለፍ አለኝ ብዬ አምናለሁኝ። እንደውም አንዳንድ ጊዜ ቁጭትም አለብኝ። ምንድነው፣ ያኔ እነ ፕሮፌሰር ስለ አማራው ብለው አስበው በሚያደራጁበት ሰዓት እኛም ጋር እንደዚሁ የአማራ ማህበር ያውም በመንግስት የታወቀ ነበረን። በጀርመን የታወቀ፣ በህግ የታወቀ ማህበር ነበር፣ የአማራ ማህበር ማለት ነው። እና ያንን ይዘን ቀጥለን ቢሆን ኖሮ፣ ያንን ይዘን ብንራመድ ኖሮ ይሄ ሁሉ በአሁኑ ሰዓት ያለብንን፣ እንዴት ብዬ ልግለጸው፣ ጉዳትም ሆነ አለመደራጀት እዚህ ደረጃ ባልደረስን ነበር። ያለማወቅ ሆኖ አንደኛ ነገር፣ ሁለተኛ ነገር ደግሞ አንተም እንደምታውቀው ወንድሜ ጌታቸው፣ አማራ ነኝ የሚል በዛ ሰዓት እንደውም እንደ አጸያፊ፣ ጎጠኛ፣ የመጨረሻ እየተባለ የሚገፋ ነበር። እና ለምን በኢትዮጵያዊነት ለምን አትደራጁም? ለምንድን ነው እሱ የምን አማራነት ምን አስፈለገው? በሚል በጣም ብዙ ነገሮች እንግዲህ አሳልፈናል። አሁን ከዛ ሁሉ ነገር አልፎ ያ ሁሉ ጊዜ አሳልፈን እዚህ ደረጃ ላይ ለመድረስ ኃይለኛ፣ በጣም በጣም ኃይለኛ ትግሎች ተደርገዋል። እንግዲህ ሁላችን እንደምታውቀው መቼስ ፋኖን ለኢትዮጵያ ለሚኖሩት ሰዎች ማስረዳት የሚያስፈልግ አይመስለኝም።
ያንን አላቅም የሚል ኢትዮጵያዊ ያለም አይመስለኝም። ኢትዮጵያዊም አይደለም ብዬ ነው የማስበው። ኢትዮጵያ ውስጥ ሆኖ ይሄንን የማያውቅ። በውጭ ሀገር የምንኖረው ሰዎች ምን ያህል አምነንበታል ለሚለው ጥያቄ gradually ከስቃዩ ጋራ፣ ከአማራው ስቃይ ጋራ፣ የአማራው ስቃይ እየባሰ እየባሰ ሲሄድ መውጫው ምንድን ነው? እንዴት ነው እሱ ይህን ነገር መፍትሄ ማግኘት የምንችለው ብለን በምናስብበት ጊዜ ያው ድርጅቶች ተፈጠሩ ተባሉ እና ነገሮቹን ዋና ዋናዎቹን ነገሮች ላሳጥራቸውና ወደ ፋኖ ለመምጣት ተገፍቶ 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 መጨረሻ ላይ ሲደርስ ይሄ በአዋጅ ደግመዋለሁ፣ ዶክተር አብይ ወይንም የአማራው ክልል ታጠቁ ባካችሁ እና ኑና እርዱን አውጡን ብሎ ጥሪ ባደረገበት መሰረት ህዝቡ፣ ፋኖ ማለት እንግዲህ እዛ ላይ ነው። ህዝቡ ራሱን አስታጥቆ የሚከፈለውን ሁሉ መስዋዕትነት ከፍሏል። ያም በሚሆንበት ሰዓት እኛ ውጭ ሀገር ያለነው ሰዎች ገና ብዙም አልገባንም ነበር ደብረ ብርሃን እስከሚደርስ ድረስ ትንሽ ከዛ በኋላ ያለው እንቅስቃሴ እያንዳንዱ ቤት እያንኳኳ በሚመጣበት ጊዜ በተለይ በተለይ እንግዲህ ውጪ መኖር ማለት ቤተሰብ በሙሉ የሚኖረው ያው አማራው ክልል ነው። ስልክ እየተደወለም ምን እየተባለም ኧረ አለቅን እባካችሁ፣ ምንድን ነው የምታደርጉት? አቤት አትሉልንም ወይ እየተባለ በጣም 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 በተጽዕኖ የሚደርሰን ስልኮችና የሚመጡት ሮሮች እየገፉ በመጣበት ጊዜ እንዴ ይሄ ነገር እንዴት ነው በማለት ነው እንግዲህ ይሄንን እንቅስቃሴ የውጭ ሀገሩን እንቅስቃሴ እያጠናከርን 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 መተን እዚህ ደረጃ ላይ ደርሰናል። ይሄ ደረጃ ምንድን ነው የምትለኝ ከሆነ ራሴን እንትኑን ልጠይቀውና ይሄ ደረጃው ምንድን ነው የምትለኝ እንግዲህ ምንድነው በጥሩ ሁኔታ በአሁኑ ሰዓት በአማራነት በጥሩ ሁኔታ ተደራጅተናል ብዬ አስባለሁ። ማሰብ ብቻም አይደለም፣ በእርግጥ መሬትም ላይ የሚታይ ነገር ነው። ያም ደግሞ በምናደርገው እርዳታ እና በምናደርገው አንዳንድ አስተዋጽኦ የሚንጸባረቅ ነው። ለፈረንጆቹም ደግሞ በሚገርም ሁኔታ በፊት የሚገባቸው እንግዲህ የ TPLF ቡድን ተጠቃ ነበር ብለው የሚያስቡት፣ ተጠቂዎቹ የትግራይ ህዝብ ነው ነበር ብለው የሚያስቡት። አሁን ግን በፖለቲካውም ለጋዜጠኛውም እየተጠጋን እያስረዳን፣ አይ እንደዚህ እኮ አይደለም፣ ይሄ ነገር እናንተ እንደምታዩት አይደለም፣ ተጠቂዎቹ እንደውም እኛ ነን፣ እንደውም ከዛም አልፈን እነዚህን ሰዎች እስከ ክስ ድረስ ማድረስ ይኖርብናል እያልን እንግዲህ በምንጮህበት ጊዜ gradually እያደገ ተደማጭነት እያገኘን መጥተናል። ያ ደግሞ በጣም ደስ የሚል ነገር ነው። በተለይ መሬት ላይ ላሉ ፋኖች በጣም በጣም ጥሩ የሆነ ዜና ነው ማለት እችላለሁኝ። እንደዚህ አድርጌ ነው የምገልጸው።
መልካም፣ እንግዲህ ስላላችሁ አደረጃጀት እና የአደረጃጀቱ አካሄድ ገልጸውልናል። ካልተሳሳትኩ እርስዎም አሁን በዚህ በማህበሩ አደረጃጀት ውስጥ እያገለገሉ ነው ያሉት እና አሁን በቅርብ እንግዲህ ይሄን ሰልፍ ስታደርጉ June 3 ላይ ቅድም እንዳነሱት እርስዎ በውጭው ዓለም ያለው የአማራ ማህበረሰብ እኔም ፋኖ ነኝ ብሎ በመነሳት የተቀጣጠለ እንቅስቃሴ እየተደረገ ነው ያለው። የአማራው እንቅስቃሴ፣ የአማራው ንቅናቄ እየታየ ነው ያለው በመላው ዓለም እና እንግዲህ አንዱ part ጀርመን ነው። ይሄ የውጭው ማህበረሰብ እኔም ፋኖ ነኝ ሲል ምን ማለቱ ነው ብለው ያስባሉ? እንደው አጠር ባለ መልክ በሀገር ውስጥ ያለው ፋኖ በውጊያ ግንባር ከጠላት ጋር እየተዋጋ ነው ያለው። ይሄንን ስላደረገ ደግሞ በአሁኑ ሰዓት መንግስት መር የሆነ ማሳደድ እየተደረገበት ነው። ይሄ በውጭ ያለው የአማራ ማህበረሰብ እኔም ፋኖ ነኝ ሲል ምን ማለቱ ነው?
ወንድሜ ጌታቸው እንዴት መሰለህ፣ ይሄ የፋኖ ትግል እንዳልኩህ አዲስ አይደለም። እንደ ደንቡማ በእኛ ጊዜ ትዝ ይልህ እንደሆነ አላቅም፣ ወይንም በእርግጥ ታስታውሳለህ ብዬ አምናለሁ። እንደ ሆቺሚኒ እንደ ቼጉቬራ ብለን ፋኖ ተሰማራ የሚባልበት ጊዜ ነበር። ያንንም ማስታወስ ያስፈልጋል። ያ ትግል የዛ ትግል ልጆች ናቸው እንግዲህ አሁን በአሁኑ ሰዓት ወጣቶቹ ያሉት። በተለይ ደግሞ እነዚህ ወጣቶች ተፈትነው በተለይ ዲያስፖራ ውስጥ ያሉት ወጣቶች ተፈትነው የመጡ ናቸው። እንደዚሁ ዝም ብሎ ተንደላቆ በአይሮፕላን የመጣ አይደለም። ተሰዶ ምን ብሎ መከራውን አይቶ የመጣ ነው። ስለዚህ ያላቸው የአስተሳሰብ እንደውም ከኛ elderly ምንድነው እንዴት ነው የሚባለው፣ ምራቅ የዋጥን ልበለው ወይስ ሽማግሌዎች ልበለው መምረጥ ትችላለህ። እንደዚህ እንደኛ አይደለም። በጣም ጽኑ አቋማቸው በጣም ጽኑ። በመጀመሪያ ደረጃ እንደውም እኛ ኢትዮጵያዊ ስንል no መጀመሪያ አማራ ነኝ የሚሉ ወጣቶች ናቸው ያሉት። እነዚህን ወጣቶች ተገፍተው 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 እዚህ ደረጃ ላይ አድርሰዋቸዋል። ያ የኢትዮጵያ መንግስት የሚባለው አልገባውም እንጂ እንደውም ከዚህ በላይ መሄድ የሚችሉ ወጣቶች ናቸው ብዬ ነው የማስበው። ከዚህ በላይ መሄድ ይቻላል የሚለው ምንድነው? እንዴ እኔ ወንድሜን እየገደለ፣ እኔ እህቴን እየገደለ፣ እኔ አማራ እናቴን እንደዚህ እያሰቃየ፣ እናቶች እንደዚህ እያደረገ፣ በቃ ምን ልበል የሰቆቃ እንትን ከፍ እያለ በሄደ ቁጥር በትክክለኛው የኔ እናት በዚህ ዓለም ላይ የሉም፣ የአማራ እናቴ የሉም። ግን የእነዚህ ልጆች እናቶች፣ እህቶች፣ ወንድሞች አሉ እየተወጉ እየተጎሳቆሉ እያለቀሱ እየሞቱ ናቸው። ስለዚህ የዲያስፖራው መደራጀትና እኔም ፋኖ ነኝ የሚለው እንደዚህ በቀላል መታየት የለበትም። እዛ ያሉት ሰዎች በጣም ምንድነው ባለስልጣኖቹ ወይንም እነዚህ ምንድነው እኔ ምንድነው ብልጽግና ማለላቸውም እዛ ያሉት አማራን እናስተዳድራለን የሚሉት የተቀመጡት ሰዎች አልገባቸውም። Prime minister ኡም ራሱ ዶክተር አብይ የገባው አልመሰለኝም ምን አይነት movement እንደሆነ እና የሚንቁት አይነት movement አድርገው ነው የሚወስዱት። ያ ስህተት ነው። በተገፉ ቁጥር እያመረሩ ነው የሚሄዱት። በተገፉ ቁጥር እያመረሩ ሳይሆን እኔም እጨምርበታለሁ እንግዲህ ፋኖነቴ እዚህ ላይ አይደለም፣ እያመረረን ነው የምንሄደው። እየመረረ ሲመጣ ደግሞ ትግሉ መጥፎ ይሆናል። መጥፎ ይሆናል ማለት ለዛ አገር ለኢትዮጵያው ብቻ ሳይሆን ውጭም ለሚገኙ መጥፎ ይሆናል። ለምን ዝም ብሎ መመልከት አይቻልም? እርምጃዎች ሊወሰዱ ይችላሉ። ወጣቶቹ እንደነገርኩ እሳት የሚተፉ ልጆች ናቸው። እና እንደዚህ በቀላል አትዩት። የውጭው መደራጀት አማራውን እንደውም አንድ አድርጎታል። እንደ በፊቱ ወይንም ከዚህ በፊት እንደነበረው ይሄ ገሌ ነው፣ ይሄ ገሌ ነው፣ ይሄ ገሌ ነው ማለቱ ቆሞ እጅ ለእጅ እየተያያዝን አማራ ነኝ፣ ፋኖ ነኝ፣ ፋኖ ነኝ፣ የፋኖ ልጅ ነኝ የሚል እንቅስቃሴ ነው የተነሳው። ይሄም ደግሞ ዓለም ላይ በጠቅላላው ዓለም ላይ እንዳልከው ያው እንግዲህ January 3 እኛ ጀምረናል፣ ቀጥሏል። ዋሽንግተንም ለንደንም ምንም እየተደረገ ነው። እኛም ጋር ወደፊት አሁን ለ27 G7ቶች ለሚያደርጉት ስብሰባ ላይ ተገኝተን ከበርሊኑ የበለጠ በተደራጀ ሁኔታ የበለጠ በጥሩ ሁኔታ ያንን ሰላማዊ ሰልፍ ለማድረግ እየተዘጋጀን ነው። እንግዲህ ይህን ካልኩ የመለስኩልህ መሰለኝ፣ በከፊል መልሼልሃለሁ ብዬ አስባለሁ።
መልካም መልካም። እንግዲህ እንዳሉት እኔም ፋኖ ነኝ ስንል ይሄ በውጭው ያለው ማህበረሰብ፣ የአማራ ማህበረሰብ የህዝብ ድምፅ የመሆኑ ጉዳይ እንደዚህ በሰላማዊ ሰልፍ እየወጣ ለመንግስታት ድምፁን እና ችግሩን የማሳወቅ ግፊት የመስጠት ስራው ለመንግስት ባለስልጣኖች፣ ለፓርላማ አባላት፣ እንግዲህ ፓርላማ ይመስለኛል በጀርመን የሚባለው፣ ደብዳቤዎች በመጻፍና በማሳወቅ እንደነዚህ አይነት በመደወል እንደነዚህ አይነት ስራዎችን ማከናወን እኔም ፋኖ ነኝ የሚለው የውጭው ማህበረሰብ ትልቅ ስራ ነው።
ትክክል።
የፋኖ ስራ ነው ይሄ ራሱ። ለሚደረገው ግፍ፣ ለሚደረገው ስቃይ እምቢ ብሎ የሚነሳ፣ በቃ ብሎ የሚነሳ ትልቅ ማህበረሰብ ነው። እንዳሉት ትልቅ ተጽዕኖ መፍጠር የሚችል ነው። የናቁት ካሉ እንግዲህ ሲናቁ እናያለን። በአሁኑ ጊዜ እንደሚያውቁት ያው በሀገራችን ተዋጊ የሆነውን የፋኖ ክፍል ከማሳደድ ጎን ለጎን የማህበረሰብ አንቂዎችን፣ ጋዜጠኞችን፣ የሚዲያ አገልጋዮችን ሳይቀር ይሄ መንግስት እያፈነ እየወሰደ እያሰረ ነው ያለው። ጋዜጠኛ ማለት ደግሞ እንግዲህ ህዝብን መረጃ ለህዝብ መረጃ የሚያቀርብ ነው። ህዝቡ መረጃ እንዲያገኝ የሚያደርግ ነው። የአብይ መንግስት የአብይ ስርዓት ግን ህዝቡ መረጃ እንዳያገኝ ህዝቡን እያፈነ ነው ያለው። በሌላ አነጋገር ህዝቡን ከመረጃ እየከለከለው ነው ጋዜጠኞችን ባሰረ ቁጥር። የጋዜጠኛው ሌላ ስራ መንግስትን ወይም መሪዎችን ተጠያቂ ማድረግ ነው፣ መሞገት ነው። ይሄ የሙያ ስራው ነው፣ የሙያው ተፈጥሮ ነው። መንግስትን ህዝብ ለማድረግ የሚያግዝ ነው። መንግስት እኔ ነኝ በቃ ብሎ dictator እንዲሆን ሳይሆን መንግስት ማለት ህዝቡ ማለት ነው፣ ህዝቡን ስሙት የሚል ስራ የሚሰራ ነው እንግዲህ የሚዲያ ሰራተኛ። ይሄ ሁሉ እየተደረገ ነው። ይሄን ሁሉ ለማስቆም እንግዲህ የፋኖ እኔም ፋኖ ነኝ የሚለው እንቅስቃሴ አላማና ግቡ ከዚህ ጋር ይያያዛል ብለው ያስባሉ ወይ?
እንዴ አንድና አንድ ነው። እጅ ለእጅ የተያያዘ ነው። በጣም እጅ ለእጅ የተያያዘ ነው። ይገርምሃል ወንድሜ ጌታቸው፣ እነዚህ መሪ ነን የሚሉት ሰዎች ወይ አልገባቸውም ብዬ እንዳልል የሚሰሩት ስራና የሚናገሩት ንግግር የተለያየ ነው። እንግዲህ ፋኖ ከየት ልጀምርልህ? ህዝቡ አማራው ህዝብ ሲያልቅ፣ ሲቃጠል፣ ሲሰደድ ይሄ መንግስት ወይንም አብይ ስለ አበባ የሚያወራ ሰው ነው። እንግዲህ አበባ የበለጠ ያስጨንቀኛል የሚል ሰው ነው። የትኛው ነው የሚበልጠው ብለው ነው እንግዲህ እነዚህ ጋዜጠኞቹ እኮ ዋናው ምንድነው እሱ እውነታውን የያዘ ነገር ይዘው ስለሚጮሁና እንደ ደንቡ ይገርምሃል ወንድሜ ጌታቸው፣ እንደ ደንቡ የነሱን ነገር እነሱ የሚሉትን ቢሰማና ትንሽ እንኳን ቢከተል አንዳንዱን ነገሮችን ቢከተል የህዝቡን ህልና የህዝቡን ስሜት ይገዛዋል እንጂ አያሸሸውም ነበር። በአሁኑ ሰዓት እኮ ቁልጭ አድርጎ እሱ እየወጣ ነው፣ አይኑን እያወጣ ልክ የማ ልጅ እንደሆነ ማን እንዳሳደገው የ TPLF ልጅ እንደሆነ፣ በህወሓት ስር ያደገ መሆኑን እያየን ነው። እነሱ የሰሩትን ነገር እየደገመ ነው። ማስታወስ ያስፈልጋል። ወደኋላ እንግዲህ short memory ብለናል። ግን short memory እሱ መሰለኝ short memory ያለው ሲጀምርና አሁን ያለበትን ሁኔታ ራሱ ቤቱ ገብቶ ከባለቤቱ ጋር ቁጭ ብሎ ራቱን ሲበላ ይገርማኛል። ምንድን ነው ባለቤቱ የምትለው? ያቺ አማራ ሚስቱ ምንድን ነው የምትለው? ምን ትለዋለች? እንዴት ነው ልጆች አሉት አይደለም ወይ? ስለነዛ ልጆች አያስብም ወይ? በጣም ብዙ ነገር ነው አንጎሌ ውስጥ የሚመጣው። ይገርምሃል። እንዴት እንደዚህ አይነት ሌላው ማነው ስሟ የህግ ኃላፊ ሚኒስትሯ አማራ ናት ይባላል እንዴ? ምንድን ነው ይሄን ስታይ የምታየው የምታስበው? በሷ ፊርማ አይደለም ወይ እነዚህ ሰዎች የሚታሰሩት? እነዚህ journalist ኦች እሷ ሳትፈርም መቼስ ሚኒስትሯ ሳትፈርም ወይስ አላቅም ልትለን ነው? ተጠያቂነት እንዳለባት በኢትዮጵያዊነት በሚኒስትርነት ብቻ ሳይሆን በአማራነቷ ራሱ ተጠያቂነት ይኖርባታል። የትም ልትደርስ አትችልም። ጊዜ እኮ ነው፣ የጊዜ ጥያቄ ነው። እና ይሄንን እንዴት በህወሓቶች አያዩትም? እንዴት በእነሱ አያዩትም? እነሱን አሳዶ አይደለም እንዴ እስር ቤት የከተተው? ያው መጨረሻ ላይ የራሳ የእነሱም ልጅ ስለሆነ ጋዜጠኞችን አስሮ አባቶቹን ፈቷል፣ አሳዳጊዎቹን ማለት ነው። ስለዚህ በሱ በኩል አይገርመኝም። ግን በጣም አስምሬ ልነግር የምፈልገው ነገር ምንድን ነው? ይሄ ጊዜ ያልፋል። ተጠያቂነት ይመጣል። ተጠያቂነት ይመጣል። አማራዎች ብቻ ሳይሆን ኢትዮጵያውያን አማሮች እንደዚህ ሆነዋል ብለው የሚጠይቁበት ጊዜ ይመጣል። የዛን ጊዜ እነ ደመቀ መኮንን የት እንደሚገቡ ማሰብ አልችልም። እነ ሽመልስ የት እንደሚገቡ ማሰብ አልችልም። ሌሎቹም እንደዚሁ። እንዴ እነ ዘመነ ካሴን ምን አርጉ ነው የሚሏቸው? በጣም እኮ የሚያሳዝን ለቃላት እኮ የሚቸግር ነገር እኮ ነው። ንጹህ ምንም እንደዚህ እንደው ምንም እንዴት ነው በህግ እንኳን በህግ ደረጃ እንኳን ቃል የገባልንን እንግዲህ ታውቀዋለህ፣ በፓርላሜንቱ እኔ ሳላጣራ ምናምን አሹፎብን ሄደ። ግን ይሄ ነገር በሱ ተመልሶ እሱ ላይ መልሶ እንደሚደርስ እንዴት ማሰብ ያቅተዋል ነው የኔ እንግዲህ ጥያቄ። የሚቀር ደግሞ ነገር አይደለም። ይመጣል፣ ይመጣል፣ ይደርሳል። የጊዜ ጥያቄ ነው እንጂ መሽቶ አይቀርም፣ ይነጋል። እና ተመከር ነው የምለው እንግዲህ የሚመከር ከሆነ፣ የሚመከር ግን አይመስለኝም። ይሄን ነው የምለው እኔ ወንድም።
አመሰግናለሁ በጣም። እንዳው ወደ መጨረሻ ማጠቃለያ ሀሳብ ልሂድና ያለውን ሁኔታ ጥሩ አድርገው ገልጸውታል። በእርግጥ የህግ ጉዳይ ኃላፊዋ ምን እንደሆኑ ባናውቅም ያው በእኛ በኩል ማለቴ ነው።
ሀሳብሽን ነው፣ እኔም አላውቅም። ሀሳብሽን ነው እንግዲህ አማራ ናት ሲሉ ስለሰማው ነው።
ያ
ኢትዮጵያዊ ይቅርታ።
ሰው በሰው ደረጃ እንኳ ሊደረግ የማይገባ ኢፍትሃዊ ድርጊት የምትመራ ግንባር ቀደም ጸረ አማራ እንቅስቃሴ ሲደረግ ነው የምናየው በጠቅላላ በሀገሪቱ ላይ።
ያ
ይሄ እንዳለ ሆኖ ነው ወደ መጨረሻ ማጠቃለያ ላይ አሁን በዚህ በሚዩኒክ ቅድም አንስተውታል፣ በ27 June 27 ማለት ነው በሚደረገው የአማራው እኔም ፋኖ ነኝ ሰላማዊ ሰልፍ እንቅስቃሴ ላይ እንዳው በጀርመን ለሚገኙ በአካባቢው ለሚገኙ የአማራ ማህበረሰብ የሚያደርጉትን ጥሪ ያስተላልፉና በዛ ሀሳባችንን እንጠቀልላለን።
በጣም በጣም ጥሩ። እንግዲህ ለ27 የምናደርገው ሰላማዊ ሰልፍ በጣም እየተንቀሳቀስን ነው። ብዙ የአማራ ማህበሮችም አሉ። እነሱም join እያደረጉን ነው።
ኢምንት አይደለንም፣ እልፍ እየሆንን ነው። ስለዚህ አሁንም ላልሰማችሁ እባካችሁ ሰምታችሁ ግዴታ ግዴታ ነው። ይሄ ግዴታ ነው። የአማራ እንኳን ባትሆን ሰው ብለሃል። እንግዲህ ሰውነት ይበቃል። ሰው መሆን ይበቃል። ለሚደርሱት ነገሮች ሰው መሆን ይበቃል። በቃ አይሆንም ማለት ይኖርብናል። ይህንንም በሰላማዊ ሰልፍ በጥሩ ኢትዮጵያዊነት በጥሩ አማራነት ይሄን ነገር እየገለጽን እንገኛለን። ስለዚህ join አድርጉን፣ join አድርጉን። በኋላ ይቆጫችኋል። እንግዲህ ቤታችሁ ቁጭ ብላችሁ ላላችሁ ይቆጫችኋል። ወንድሞቻችሁ እየሞቱ ነው። ለነሱ መቆም ያስፈልጋል። መሞት ብቻ ሳይሆን ደግሞ በእናንተም ራሳችሁ ለጋዜጠኞቹ፣ ድምፃችሁን ለሚያሰሙ ጋዜጠኞች፣ ምንም ላላደረጉት፣ ምንም አንዲት ነገር ላላደረጉት ጋዜጠኞች እንደው ለነሱም ቢሆን ድምፅ መሆን ያለብን። ስለዚህ መምጣት አለባችሁ። አደራ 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 ላለሁኝ። አመሰግናለሁኝ የኔ ወንድም ስለጋበዛችሁኝ።
በጣም አመሰግናለሁ። እንግዲህ ይሄ ትልቅ ጥሪ ነው። በመላው ጀርመን ለምትገኙ የአማራ ማህበረሰብ ኢንጂነር መኳንንት ጥሩ አድርገው አስቀምጠውታል። እኔም ፋኖ ነኝ ካል እንግዲህ እንደዚህ አይነት ጊዜዎች ላይ ነው በሙሉ ኃይል መነሳት ያለብን። ፋኖ አማራ ነው፣ አማራ ደግሞ ፋኖ ነው። እንግዲህ ፋኖ ሌላ ምንም የሚሰራው የተለየ ልዩ ተልዕኮ ኖሮት ሳይሆን ፋኖነት የአማራው ትውፊት ነው፣ የአማራው ባህል ነው። ፋኖ ኢፍትሐዊነትን የሚቃወም ነው። ፋኖ ለፍትህ የቆመ አርበኝነት ነው። ይህንን ትልቅ ክብር ይዘን ልንወጣ ነው ጥሪ እየተደረገ ያለው። እኔም ፋኖ ነኝ ካል በእነዚህ መንገዶች እንግዲህ ማንነታችንን ልንገልጽ ይገባል። ይሄ ደግሞ ለአንድ ቀን ሰልፍ ወጥቶ የሚገባ ጉዳይ አይደለም። እንደዛ እንደሚገባ አይደለም። የሚቀጥል ትግል ነው። ትልቅ ትግል ነው። ይህንን አይነት ስርዓት፣ ፍትህን የነፈገ ስርዓት፣ ፍትህን ያጠፋ ስርዓት የመቀየር የማስወገድ ትግል ነው የፋኖነት ትግል። ስለዚህ ሁላችንም ይህንን ትልቅ ጥሪ ተቀብለን ኢንጂነር መኳንንት ያዕቆብ እንደገለጹት June 27 በሚዩኒክ በሚገኘው ጥሪ ላይ ተሰባስበን ለ G7 ሀገሮች በሙሉ በጠነከረ ሁኔታ ያለውን በኢትዮጵያ ያለውን በአማራ ላይ የሚደረገውን መንግስት መር ጭፍጨፋ genocide የማጋለጥ ኃላፊነት አለብን። እርግጠኛ ነኝ ብዙዎቻችሁ እየሰራችሁ እንደሆነ። እንግዲህ ሁኔታውን እንከታተላለን። ኢንጂነር መኳንንት ያዕቆብ በእውነት ጊዜውን ሰጥተውን በዚህ ሰዓት በዚህ ሁኔታ አብረውን ስለቆዩ ከልብ አመሰግናለሁ።
እኔም አመሰግናለሁ። እኔም ፋኖ ነኝ። አትሰሩን፣ አትግደሉን፣ አትሰሩን፣ አትግደሉን፣ አታሰቃዩን ነው ያልነው። ሌላ ነገር ምንም ያልነው ነገር የለም። አልደረስንባቸውም። ስለዚህ ባካችሁ አደራ ሁላችሁንም፣ አንተንም አመሰግናለሁ ወንድሜ።
እኔም በጣም አመሰግናለሁ። ውድ የማገር መገናኛ ቤተሰቦች፣ ይህንን ልዩ ዝግጅት የምትከታተሉ ሁሉ አሁንም እንደገና ማሳሰብ እፈልጋለሁ። እኔም ፋኖ ነኝ የምንል ሁሉ ፋኖነታችንን በዚህም እንገልጻለን። Subscribe በማድረግ፣ like በማድረግ በመላው ዓለም ላለው የአማራ ማህበረሰብ እንዳሁኑ አይነቱ የኢንጂነር መኳንንት ያዕቆብ መልእክት እንዲደርስ ኃላፊነታችሁ እንድትወጡ በአክብሮት እጠይቃለሁ። በመላው ጀርመን የምትገኙ የአማራ ማህበረሰብ አባላት በሙሉ ይሄንን share በማድረግ በመመልከት ህዝቡንም እንድታዘጋጁ የከበረ ጥሪዬን እኔም በእኔ በኩል እልካለሁ። ለዛሬ ያዘጋጀነው ፕሮግራም በዚህ ይጠናቀቃል። እስከምንገናኝ ድረስ ደህና ቆዩን።